ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ ይህ ሁለገብ ዩቲዩብ ነው ቻናል ነው። እና ምናልባት ትርጉሙ ላልገባችሁ ሁለገብ ማለት በየትኛውም ዓለም ያሉ እህት ወንድሞችን እውቀት ለማብቃት የሚያገለግል ማለት ነው። እና በዛ እንድትረዱት ነው። እና አሁን ፊደላቶችን ከሀ እስከ ቸ ያሉትን እየጻፍን እንደምትመለከቷቸው እንዲህ እየጻፍን ከዛ ምን እናደርጋለን ማለት ነው፣ ቃላቶቹን ከነዚሁ ባልወጣ ሆሄያቶች እንመሰርታለን ማለት ነው። ቢበዛ እስከ አራት ፊደላት ያሉት ቃላት ነው የምንመሰርተው። ያው እነዚህን በባለፈው ሁሉንም አይተናል የፊደላት ዝርዝሮችን እና ያው እንደሚጽፈው እዚህ ጋር መከታተል ትችላላችሁ። አሁን ለምሳሌ እዚህ ጋር መ፣ ሙ፣ ሚ፣ ይኸው ሚ፣ ማ፣ ማ ለመጻፍ በቀኝ በኩል ነው የምታደርጓት ቅጥሏን። ሜ፣ ሜ ደግሞ እንደተባባልነው በቀኝ በኩል ምን አላት? ቀለበት አላት። ም ደግሞ ወደ ግራ ዞር ያለች ናት። ሞ ቀጥ ያለች ናት። እሺ አሁን ፊደላትን ተጠቅመን ቃላትን እንመስረት። ሉ ም ብለን እንጽፋለን። ይኸው ምልክቶችን እየነካሁ አሳያችኋለሁ። ሁ ሁን ጻፍኩኝ። ይኸው ሁ ሉ ም፣ ይኸው ም። ያው ማዘገየው ለምንድን ነው? በደንብ አቀራረጻቸውን እንድትለዩዋቸው ብዬ ነው። ሁሉም። እሺ አሁን ደግሞ ህ ል ም ህልም የሚል እንጽፋለን ማለት ነው። ይኸው ህ ማለት የሀ ዘር ሁና ከላይ ጫፍ ላይ በግራ በኩል እጥፍ ያለ ነገር ያላት ናት። ከዛ ል፣ ል ደግሞ ምንድነች? ለን ትጽፉና ከውስጥ ላይ ቀጥ ማድረግ ከለ ላይ ቀለበት። ከዛ ህ ል ም ነው አይደለ? መን ትጽፉና በውስጥ በኩል ማድረግ ነው። እጥፍ ያለች ቀጥ ያላለች ትጽፋላችሁ። ከዛ ቀጥለን ሎሚ የሚል እንጽፋለን። ይኸው ሎሚ፣ ሎ ሎ ማለት ደግሞ ለን ጽፋችሁ ከለላይ በቀኝ በኩል ምን ማድረግ ነው? ዘለግ ያለች ቀለበት መጨመር ማለት ነው። ከዛ ሚ፣ ሚ ደግሞ እችን ትመስላለች። ይኸው ሎ ሚ። ሚ ለመጻፍ ማን ትጽፉና ከማ ላይ እግሯ ላይ ቅጥል መጨመር ነው። አሁን ደግሞ ሙሉ ብለን እንጽፋለን ነው። ሙሉ ይኸው ሙና ሉን ተጠቅ ሙን ለመጻፍ ያው መን ትጽፉና ከመላይ ቅጥል መጨመር ነው። አሁንም ሙሉ የሁለተኛ ፊደል ናቸው። በነገራችን ላይ ሁለቱም ሙና ሉ የመ የሁለተኛው ፊደል እና የለ የሁለተኛው ፊደል ናቸው። እሺ በመቀጠል ማለ ማለ የሚል ቃል እንጽፋለን። ማንና ለን ተጠቅመን ማለት ነው። ማ ማለት የመዘር አራተኛዋ ናት። ለ ማለት ደግሞ የለዘር የመጀመሪያዋ ናት ማለት ነው። እነዚህን እንጠቀምና ቃላቶችን እንመሰርታለን። በጣም ቀላል ነው። ሀሳብ አስተያየት ካላችሁ በውስጥ መስመር አስቀምጡልኝ፣ comment ላይ አስቀምጡልኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እሺ ማለ ይሄን ይመስላል። ከዛ ሞላ፣ ሞላ ማለት እንግዲህ የሰው ስም ነው። የመንዘር የመጨረሻዋንና የለንዘር አራተኛዋን ተጠቅመን ነው የምንጽፋት። ሞ ሞ ያለች ናት። እሺ ብዙ ተማሪዎች ሞና መ ያወዛግቧቸዋል። ሞ ቀጥ ብላ ነው የምትወርደውና ወይም መስመሯ የምንላት ማለት ነው። ሞላ ይኸው ላ ላ ይሄን ይመስላል። ላ ማለት ደግሞ የለዘር ሁና አራተኛዋ ናት፣ እግሯ አጠር ያለች ናት ማለት ነው። ከዛ ወደ ቀጣዩ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እነዚህ እንጽፋለን ማለት ነው። ረ አሁን የጻፍኩላችሁ ንጉሱ ሰ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። በጣም ጥሩ። ከዛ በመቀጠል ሰ እሳቱ ሰ የምንለው ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ከዛ ሼ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ በጣም ጥሩ። ከዛ ቃላቶችን እንመስርት። አሁን ሱስ የሚል ቃል መሰርታለን። ሱና ስ፣ ሱስ፣ ሱስ። ሱስ ማለት እንግዲህ ታውቁታላችሁ አብዛኞቻችሁ፣ በሆነ ነገር መጠመድ ማለት ነው። ወይ በመጥፎ ወይ በመልካም ነገር ሊሆን ይችላል። ሱስ የሆነ ነገር ማለት ነው። ለምሳሌ አንዳንድ የገጠር ሰዎች የቡና ሱስ አለብን ይላሉ። አንዳንድ ወያላዎች ደግሞ ወጣቶቹ የሲጋራ ሱስ አለብን ይላሉ። እና ሱስ ሱስ የወሬ ሱስ ያለበት አይጠፋም በነገራችን ላይ። አሁን ደግሞ ማንም ጽፈው ሱሪ እንጽፋለን ማለት ነው። ሱና ሪን ተጠቅመን ሱሪ ሱሪ። ይኸው የሰንዘር ሁለተኛዋንና ንጉሱ ሰ፣ ከዛ የረዘር ደግሞ ሶስተኛዋ። አሁን ደግሞ ሳ ሳ ይቅርታ ረሳ ማለት ነው። ረሳ ረሳ ብለን እንጽፋለን። ይኸው ረሳ ረሳ። ረ የረዘር የመጀመሪያዋ ናት። ሳ ደግሞ የሰዘር አራተኛዋ ናት። አሁን ደግሞ ራሰ ራሰ የሚል ቃል እንመሰርታለን ማለት ነው። ይኸው ራ ሰ ራሰ። እሺ ራሰ በጣም ጥሩ። እሺ ራሰ የሚል ቃል እንደዚህ ከመሰረትን ከዛ በኋላ ሴራ ሴራ መቼስ ታውቃላችሁ ሁላችሁም። ሴራ ተንኮል ማለት ነው። የሰንዘር አምስተኛዋንና የረንዘር አራተኛው በመጠቀም ሴራ የሚለውን ቃል እንመሰርታለን ማለት ነው። ስለምትከታተሉን ከልብ እናመሰግናለን። እሺ እንቀጥል። አሁንም ሻሼ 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 የሚባል ሰምታችሁ ታውቃላችሁ መቼም የሰው ስም ሻሼ የሚባል እኔ በተለይ ቃና እንትን ማነው ይቅርታ ቃና አልኩኝ ሰዋሰው የሚባል ሰው ለሰው የሚባል ፊልም ትከታተሉ ከነበረ ሻሼ የምትባለው ነፍሷን ይማረው እንጂ እሷ አለች። ሻሼ ሻሼ። እሺ በመቀጠል ከቀ እስከ እንጽፋለን። ቀ ቁ ቂ ቃ ቄ ቅ ቆ። በጣም nice፣ በጣም ጥሩ። ከዛ በ ቡ ቢ ባ ቤ ብ ቦ። ከዛ ተ ቱ ቲ ታ ቴ ት ቶ ቼ ቹ ቺ ቻ ቼ ቺ ቾ። በጣም ጥሩ ቃል እንመስርት። አሁን ደግሞ ቀባ የሚል ቀና ባን ተጠቅመን ይኸው ያሰመርኩባቸው ይታያችኋል አይደለ? እነሱን ተጠቅመን ቀባ የሚል ቃል እንመሰርታለን። መቼስ ቀባ የሚጠፋው የለም አይደለ? ቀን ከመጀመሪያዋ የቀን ዘር የመጀመሪያዋን እንወስዳለን። ባሞ የበዘር አራተኛዋን ተጠቅመን እንወስዳለን ማለት ነው። ቀባ ይህን ይመስላል። ቆብ ቆብ። አሁን ደግሞ ቆ እና ብ ልክ የቀን ዘር የመጨረሻዋን ነው የምንጠቀመው አናቷ ላይ ቀለበት ያላት እና ብ ደግሞ የበዘር ስድስተኛዋን ነው የምንጠቀመው ማለት ነው። ስለዚህ ቆብ የሚል መሰረታለን። ቀባና ቆብ መሰረት በመቀጠል በቃ በቃ የሚል ቃል እንመሰርታለን። አሁንም በና ቃ ተጠቅመን ማለት ነው። ይኸው በን እንደዚህ ጻፉ። በመቀጠል ቀን ልጻፍላችሁ። ይኸው ቃ በቃ የሚል ቃል በዚህ መንገድ ይመሰረታል። ከዛ ቦታ ቦታ የሚል ቃል ደግሞ እንመሰርታለን። ይኸው ቦ ቦ ማለት የበዘር የመጨረሻዋ ናት። ከዛ ታ ማለት ደግሞ የተዘር አራተኛዋ ናት ማለት ነው። በጣም ቀላል ነው። በጣም ከልባችሁ ለመከታተል ሞክሩ። ግልጽ ሆኖ እንደሚገባችሁ ተስፋ አድርጋለሁ። አሁን ደግሞ ተና ባን ተጠቅመን ተባ የሚል ቃል እንመሰርታለን ማለት ነው። ተባ ማለት የሆነ ተበተ ደግሞ የሆነ ብቻ ተበተ ማለት ነው። ብዙ ጊዜ ተባ። እሺ ታቶ ታቶ ማለት ደግሞ ብዙዎቻችን እንደምናውቀው ታቶ የሚመሰረት ታንና ቶን በመጻፍ ነው። ታቶ ማለት ንቅሳት ማለት ብዙ ሰዎች በተለይ ወደ ገጠር አካባቢ ያሉ ሰዎች ድሮ ጊዜ አንገታቸው ላይ ይነቀሳሉ፣ ጥርሳቸውም ይነቀሱ አሉ። ታቶ ይሄን ይመስላል። በአሁን በዘመን ደግሞ ደረታቸውን የሚነቀሱ ወጣቶች ቻት ቻት የሚል ደግሞ እና ቻና ትን ተጠቅመን ቻት የሚል ቃል እንመሰርታለን። ይሄው ቻ የቸ ዘር አራተኛው ነው። ት ት ማለት ደግሞ የተዘር ስድስተኛዋ ነች። Chat ማለት ከሰዎች ጋር መጻጻፍ ማለት ነው። Chat። ችቦ፣ ችቦ ማለት ደግሞ ችንና ቦን ነው ተጠቅመን የምንጽፈው ችቦ። ይሄን ይመስላል። ያው ችቦ መብራት ማለት ነው።